ወሎ ሀይቅ የሚሸጥ ቤት ይዤላችሁ መጥቻለሁ። አራት class ነው። L shape ነው አሰራሩ። እዚህ ጋር እንደምትመለከቱት 250 ካሬ ላይ ያረፈ ነው። ሀይቅ መዲና መስጂድ ነው ሰፈሩ ማለት ነው። እንደምታዩት ቀስ ብላችሁ ማስጨረስ የምትችሉት ውሃ ልክ የታሰረ ጽድት ያለ ቤት ነው ይዤላችሁ የመጣሁት። ሰፈሩ የሞቀ የደመቀ ሰፈር ነው። እዚህ ጋር እንደምትመለከቱት አቋሙ የቤቱ አቋም ይህን ይመስላል ማለት ነው። የዚህን 250 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የረመዳን አስቤዛ ዘይትና እንዲሁም ዱቄት ለምትፈልጉ ዱቄት ከ5 ኪሎ እስከ 10 ኪሎ፣ 25 ኪሎም አለ፣ 50 ኪሎም አለ። እንደፈለጋችሁ እንዳቅማችሁ ማለት ነው። ለቤተሰቦቻችሁ surprise ማድረግ ለምትፈልጉ እዚህ ጋር ተምርም አለ ማለት ነው። አሁን የገባው ነው ማለት ነው። እዚህ ጋር ቡናም አለ። ዋጋ ዝርዝራቸውን እንግዲህ ለቅቄላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። ቤተሰቦቼ ከየትኛውም ሀገር አደርስላችኋለሁ። በ0966 38 82 49 ላይ በዚህ ቁጥር ታገኙኛላችሁ። በዋትስአፕ በቴሌግራም አናግሩኝ ማለት ነው። በታማኝነት የትኛውም ሀገር አደርስላችሁ።
ችግሬን ለማለፍ የተሳነኝ ዘዴ አንተን ያመፅኩበት ወንጀል ይሆን እንዴ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ለትርፍና እንዲሁም ለመኖሪያ የሚሆን ውጤታማ የሚያደርግ ምርጥ ቤት ነው ይዤላችሁ የመጣሁት። ቅናሽ ዋጋ ነው። ሸክላ ማህበር ላይ ቤተሰብ እየላካችሁ ነው የምትገኙት። ብዙ ልጆች ማለት ነው እየገዛችሁ ነው። አንዳንድ ቤተሰቦቻችሁ ደግሞ ያለባቸውን ችግርና እንዲሁም ደግሞ የሚያደርጉትን ግልጽ አድርጌ ነው የምነግራችሁ ማለት ነው። የብዙዎቻችሁ ግን ጀግናና ታታሪ የሆኑ fast የሆኑ ናቸው ማለት ነው። ለእናንተ የሚጨነቁ ከምንም በላይ ከራሳቸው በላይ የሚጨነቁ ቤተሰቦቻችሁንም አይቻለሁ። የአንዳንድ ሰዎች እንግዲህ ቤተሰቦቻችሁ እንግዲህ ያለባቸውን ችግር እነግራችኋለሁ። ሸክላ ማህበር ላይ እንግዲህ ባለፈው ባቀረብኩላችሁ መሰረት እየተለካ ነበረ። እንግዲህ መንገዱ ሊስተካከል ነው ብዬ ነግራችሁ ነበረ። 8 ቀን ባልሞላው ውስጥ ደግሞ አሁን ተጀምሯል ማለት ነው። ማየት ማመን ነው። አስጎበኛችኋለሁኝ። እዚህ ማህበር ላይ እንግዲህ 4.50 ይዞ እስከ 5 ሲሸጥ የነበረ ማህበር ስንት እንደገባ ግልጽ አድርጌ የምነግራችሁ ይሆናል። የዚህንም የሀይቅ ቤት ዋጋ እነግራችኋለሁ ማለት ነው። ተከታተሉኝ፣ like አድርጉ። ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ አብራችሁን ቆዩ። ይኸውላችሁ እንግዲህ ከዚህ ጋር እንደምትመለከቱት 8 ቀን ባልሞላ ውስጥ መንገዱ ነው ተጀመረ ማለት ነው። ዋጋው እየጨመረ ነው አለው። 600 ሲሸጥ የነበረው ወደ 800 እና 900 እየጠሩ ነው ያሉት ማለት ነው። ከአሁን በፊት ተሳትፋችሁ የገዛችሁ እንግዲህ ደረጃው ነው የሚወስነው። ከአሁን በፊትም ግልጽ አድርጌ ነግሬያችኋለሁኝ። ይለያያል። እዛው ሆኖ የ150 ሺህ እና የ200 ሺህ ልዩነት አለው እያልኩኝ ነግሬያችኋለሁ በተደጋጋሚ ማለት ነው። የአንዳንድ ቤተሰቦች ችግር ማለት ነው። የብዙዎቻችሁ እንኳን fast ና ጎበዝ የሆኑ ለእናንተ እየተጨነቁ ያሉትን አይቻቸዋለሁ ማለት ነው። አንዳንድ ቤተሰቦቻችሁ ያለባቸው ችግር እንግዲህ አስረግጬ ነው የምነግራችሁ ማለት ነው። እንደዚህ ብራችሁን check አድርጉ ማለት ነው። ገብታችኋል። ሌላ ችግር የሚነግሯችሁ ቤተሰቦቻቸው ሰበብ የሚፈልጉባችሁ ቤተሰቦች ለእናንተ ማለት ነው እንግዲህ ያለውን ነገር ማጣራት ትችላላችሁ፣ ማጣራት ባለባችሁ ማለት ነው። ስለዚህ እነሱ ብራችሁን ቢያንስ እናንተ እስከ 1.5 ድረስ አኑራችሁ እነሱ ደግሞ 400 ሺህ ብሩ እንደዚህ ያጎሉታል እናንተ ሳያስፈቅዷችሁ። ስለዚህ በቃ መሆንም ያለበት አስፈቅዷችሁ ማንሳት አለባችሁ። እናንተ ማውቃችሁ ቤተሰብ መላክ አለባችሁ ማለት ነው። ከአሁን በፊትም እንግዲህ ቤት እንደዚህ ሳቀርብ ማለት ነው እንደዚህ 28 2.8 እንደዚህ ዋጋ ተስማሙ እናንተ ብሩ እንግዲህ የሚጠፋው ብር 400 300 ሺህ ጠፍቶ ታወታላችሁና እያስፈቀዷችሁ ሊያነሱ ይገባል ማለት ነው። እንግዲህ እናንተም የምታጠፉ ሰዎች ደግሞ በእኛም ላይ ቢደርስ የሚለውን ነገር እሰቡበት ማለት ነው። አማና ከባድ ነው ማለት ነው። ከተቀመጠ ተቀምጧል። ማንሳት ከፈለገ ሰው ጠይቆ ማንሳት ይችላል ማለት ነው። እዚህ ጋር እኔ መልፋት የለብኝም ማለት ነው። እነሱን ወስጄ እነሱም ደግሞ እናንተ ስትልኳቸው ይመጣሉ። ከዛ ሌላ ሰበብ የሚናገሩ ቤተሰቦቻችሁ አሉና ስለዚህ እኔ በግልጽ አድርጌ በማቀርበው ነገርና በምናገረው ነገር አላፍርም። ይሄው መንገዱ ሊስተካከል ነው ሊሰራ ነው ብዬ ነግሬያችሁ ነበረ። ይሄው እንግዲህ ይሄው ተጀምሯል ማለት ነው። ከዚህ ከአስፋልት ይዞ ወደ ላይ እንዳለ እንደቀጠለ ነው። 700 ሺህ ሲሸጥ የነበረ ወደ አንድ ነጥብ ሊገባ ነው ማለት ነው። ይህንን ልታውቁ ይገባል ማለት ነው። የአንዳንድ ቤተሰቦቻችሁ ደግሞ ደረጃ አያውቁ ማለት ነው። ዋጋው እንደሚለያይ አስረዷቸው በተቻላችሁ አቅም ማለት ነው። እኔ እዚህ ጋር በማቀርበው እንደዚህ በተናገርኩት ነገር አላፍርም። በተግባርም እያያችሁ ነው ቤተሰብ ስትልኩ ማለት ነው። መንገዱ እንግዲህ አይታችኋል ማለት ነው። ቀለም እንደዚህ ተቀብቶ ሊስተካከል እንደሆነ 8 ቀን ባልሞላ ውስጥ ደግሞ ይሄው እንደዚህ ሆኖ እንግዲህ አቀረብኩላችሁ ማለት ነው። ይሄው መስተካከል ጀምሯል ማለት ነው። እየተሰራ ነው። ዋጋውም እየጨመረ ይሄዳል ማለት ነው። ቤት መሰራት ደግሞ ከተጀመረ ማህበር ላይ አንድ አፍታ ነው ቶሎ የሚሰራውና ይሄንን ልታውቁ ይገባል። ቶሎ ይሞቃል፣ ይደምቃል ማለት ነው። ቤተሰቦቼ ያለባችሁን የአንዳንድ ቤተሰቦች ችግር አለና የምትልኳቸው ሌላ ችግር ለእናንተ የሚያስረዷችሁና እንደዚሁም ደግሞ ቦታ ላይ እንደዚህ እዛ አካባቢ ላይ በሚሸጠው ዋጋ ልዩነት ባለው እንደዚህ እያወዳደሩ ጊዜያችሁን የሚገሉ አንዳንድ ቤተሰቦች አሉና እኔንም እዚህ ጋር እንትን ከሚለው ከሚያለፉ ያላችሁን ብር check አድርጉ ነው ማለት ነው። ግልጽ አድርጌ ነው የምነግራችሁ ውድ ቤተሰቦቼ። ወደ ሀይቁ ቤት እንገባለን። እዚህ ጋር የምታዩት ቤት እንግዲህ ይሄ የምትመለከቱት አሰራሩ እንግዲህ ይሄን ይመስላል ማለት ነው። ጊዜ ይሰጣችኋል ለማስጨረስ። በር አልተገጠመም። እንደዚሁም ምርግ ደግሞ ገና ነው እንደምታዩት። ቤቱ ግን አሰራሩ ደስ ይላል። ዘመናዊ አሰራር L shape ነው። በጣም ጽድት ያለ ቤት ነው። ሰፈሩ ደግሞ የሞቀ የደመቀ ሰፈር ነው። ሀይቅ መዲና መስጂድ ነው። ለምታውቁት ልጆች ታውቁታላችሁ፣ ለማታውቁ ነው እንደዚህ ግልጽ አድርጌ የማስረዳችሁ ማለት ነው። እንደምታዩት ይህን ይመስላል አሰራሩ። ሰፈሩ ደግሞ ይሄ ነው። አካባቢ ላይ ጎረቤት ላይ የተሰሩትም ቤቶች እንግዲህ ይታያቸዋል ብዬ አስባለሁ። የዚህም ዋጋ ቅናሽ ዋጋ ነው ማለት ነው። ጥሪ አትፍሩ ብዬ ካሁን በፊትም ነግሬያቸዋለሁኝ። ቢያንስ በጠሩበት አይደለም የሚሸጡት፣ የተወሰነ ይቀንሳሉ እያልኩኝ እያስረዳኋችሁ ነው። ከሀገር ውጭ ያላችሁ ልጆች ማለት ነው እንዳቅማችሁ አቀርብላችኋለሁ። ቦታም ቤትም ለምትፈልጉ ከከተማው ለምን ወጣ ብላችሁ ካሰባችሁና እንደዚህ ወደ ከተማው ቀረብ ያለ የምታስቡ ከሆነ አቅማችሁ መጀመሪያ እወቁ ማለት ነው። በውስጥ መስመር ገብታችሁ የምታናግሩ ልጆች አላችሁ ማለት ነው። እንደዚህ ከአቅማችሁ ንገሩኝ እያልኩኝ እኔ እንግዲህ ያለውን የቤትም የቦታ ዋጋ በዚህም ተናግሬ በዛም እያስረዳኋችሁ እናንተ ደግሞ አቅማችሁ እስከዚህ ድረስ ነው የሚለውን አትናገሩም። እንደው እስከ ስንት ነው ብላችሁ እንትን ስትሉ እኔ ይህን ያህል ድረስ አለ እያልኩ እየተናገርኩ record እያደረኩ እየጻፍኩኝ እንትን የማትሉ ልጆች አላችሁ። እንግዲህ እኔ የተቻለኝን ዋጋ እየተናገርኩኝ እያጣራሁኝ ካሬውን እንደዚህ ሁሉ ነገር እያጣራሁና አካባቢውም ሳይቀር እየነገርኳችሁ አገር እናገራለሁ፣ ዋጋ እናገራለሁ። እንግዲህ ከኔ እንግዲህ የጎደለ ነገር አለ ብዬ አላስብም። ቤተሰቦቼ አስተካክል ያላችሁትን ደግሞ አስተካክላለሁ ማለት ነው። ለዛሬ እንግዲህ እየላችሁ የመጣሁት የዚህ 250 ካሬ ላይ ያረፈ የአራት class ቤት ዋጋ 2.7 ነው። ድርድር አለው ማለት ነው። በጣም ቅናሽ ዋጋ ነው። በተጠራበት አይደለም የሚሸጠው። ይሄንን ልታውቁ ይገባል። ይለያል። ለዛሬ እየላችሁ የመጣሁት ማለት ነው። አበረታቱኝ። ብዙዎቻችሁ አብሽርን ጀግና ነህ እያላችሁ comment ላይ የምትኮምቱልኝና ለምታበረታቱ ልጆች ለእናንተ ቃላት ያጥረኛል። ክበሩልኝ ነው የምላችሁ። እኔም እንዳቅማችሁ አቀርብላችኋለሁ። ተስፋ እንዳትቆርጡ። ሀይቅ ከተማ እንግዲህ ይህን ይመስላል ማለት ነው። እዚህ ጋር እንደምትመለከቷት ጎብኟት ማለት ነው። ሀይቅ እንግዲህ ደስ የምትልናት የምታውቋት ታውቋታላችሁ፣ ለማታውቋት ነው ደስታዋን እንደዚህ ምቾቷን የምነግራችሁ ማለት ነው። ቤተሰቦቼ አበረታቱኝ፣ ለወዳጅ ዘመዳችሁ share አድርጉ ማለት ነው። ቦታ ለሌላቸው እንዲሁም ቤት ለሌላቸው ልጆች ቻናሉን share እያደረጋችሁ አበረታቱኝ እላችኋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።